ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቀደም ሲል የጀመርነው የሱረቱል አህቃፍን ትርጉምና ማብራሪያ እንቀጥላለን በአላህ ፍቃድ። አላህ Subhanahu Wa Ta'ala ምንጊዜም ደግሞ ደጋግሞ የሰው ልጆችን ለማንቃት የተለያዩ ዘዴዎችንና ታሪኮችን በመጥቀስ ሙናቀሻ ያደርግልናል እና ለፍጥረታት በጣም አዛኝ ሩህሩህ ከመሆኑ የተነሳ ይሄን ቁም ነገር ሰዎች በቀላሉ ቸል ብለው ሊያልፉት አይገባም። አሁንም ደግሜ ደግሜ አስገነዝባቸዋለሁ ለማለት። ወመን አضሉ ሚመን የድዑ ሚን ዱኒላህ፣ ለመሆኑ ከአላህ ሌላ ወይም ከአላህ ባሻገር የሆነ ነገር ማንም ይሁን ምን ይረዳኛልና ይጠቅመኛል ብሎ ከሚገዛውና ከሚጸልየው ሰው የበለጠ ስተተኛ ማን ነው ይላል አላህ Subhanahu Wa Ta'ala። በምድር ላይ ብዙ ስተተኞች አሉ። ከስተተኞች ሁሉ የሚብስበትና የጠናበት ስተተኛ ማን ነው ከተባለ ከአላህ ሌላ ያለ ቢያመልኩት ይጠቅማል እና ቢጸልዩት ይደርሳልና ይረዳል ብሎ የሚያስብ ሰው ነው የስተተኞች ሁሉ ቁንጮ ማለት ይላል አላህ Subhanahu Wa Ta'ala። እና ሌሎቹ ሁሉ ስተተኞች ቢሆኑም ከዚህ ጋር አይወዳደሩም ማለት ነው። ማለት የፈጠረውን ጌታ አጥቶ ላልሆነ አውሃም ለመሰለኝና ለግምት የተጋለጠ ነውና ማለት ነው። ሚመን የድዑ ማለት ደዓ ቢማዕና አበደ ይመጣል፣ በለፍዙም በማዕናውም ልተረጉመው ትችላለህ ማለት ነው። ሚመን የድዑ ማለት አንድ ሰው ዱዓ የሚያረገው ጌታ ነው ይረዳኛል ይደርስልኛል ብሎ የሚያስበውንና የሚያምንበትን ነገር ነው። ያን ካደረገ ደግሞ ዒባዳ አደረገለት ማለት ነው። አዱዓኡ ሁወ العبادة። አንድ ነገር እንዲርዳ ይድረስልኝ ብለህ ተተማጸንክና ተጠና ተተዋደክለት ያ የሚጠየቀው ክፍል ወደ ጌትነት ይለወጣል ማለት ነው። አንተም ሁሉን ነገር በእጅህ ነው በደጅህ ነው ማድረግ ትችላለህ ማለት ስለሆነ በቀጥታ እንኳን ፈጣሪ ነው ባትለው የጌትነት ባህሪ ትሰጠዋለህ ማለት ነው። ይህንን ታደረገው ሰው የበለጠ የተሳሳተው ማን ነው? ማንም የለም ይልሃል ማለት ነው። ይሄንም ያህል ስተተኛ መላ የስተጂቡ ለሁ እና ያ ከአላህ ሌላ ያለው ነገር ለዲንም ሆነ ለዱንያ ጉዳዩ ድረስልኝና እርዳይ ብሎ ቢማጸንና ደቢጠናው ምላሽ ሊሰጠው የማይችል የሆነውን ነገር ይጠቅመኛል ብሎ ዝም ብሎ ከሚገዛውና ከሚጸልየው ይበልጥ የተሳሳተ ማን አለ ይላል። ኢላ የውሚል ቂያማ እስከ ቂያማ ቀን ድረስ ሁል ጊዜ ቢወተውት እድሜ ልኩን ወይም ሰውየው አንዱ ሰው እድሜው ተረዝሞ እስከ ቂያማ ቀን እንኳን ሁል ጊዜ ቢወተውተው ይሄ ሰውዬ በጣም ተቸገረ ብሎ ትንሽ ይሉንታ እንኳን ይዞት ሊረዳ የማይችል ማለት ነው። እና ሁል ጊዜም የፈለከውን ያህል ሌት ተቀን ብትደክም ብትወድቅ ብትነሳ ላንተ ምንም አገልግሎት ሊሰጥና ምላሽ ሊያበረክት የማይችል የሆነውን ነገር አንተ ግን ዝም ብለህ በጅልነት ተዛሬ ተነገ ይሰማኛልና ይጠቅመኛል እያልክ ከሱ ጋራ የምትንገታገት ከሆነ ከዚህ የበለጠ ስተተኛ የት አለ ይላል። ወሁም አን ዱዓኢሂም ጋፊሉን፣ እነዛ ተጸላዮች ወይም የደይ ተጠኝ የሆኑት ክፍሎች እነዛ አገልጋዮቻቸው እንደሚጸልዩአቸው ደጅ እንደሚጠኗቸውና እንደሚለምኗቸው ጭራሽ የዘነጉ ናቸው ይላል። አንተ የጉዳይን ይሰማኛል ይፈጽምልኛል እያልክ ትደክማለህ፣ እሱ ግን ጭራሽ እኮ አያውቅም የምትለውን ነገር እንደ አይሰማም ይላል አላህ Subhanahu Wa Ta'ala። እንግዲህ የተለያዩ ነገሮችን የሚያመልኩ ሰዎች ይሰማል፣ እንዳውም እንኳን በቃል የምናገረው ቀርቶ በልቤ ውስጥ በሐሳቤ በስሜቴ ውስጥ ያለውን ያቅብኛል እያለ እየተርበተበተ ነው የሚገዛው። እሱ ግን ጭራሽ ስላንተ አያውቅም፣ አንተንም ዱዓህንም የሚያውቅ አይደለም። ለምን? ለራሱ ግዑዝ ነውና ማለት ነው። እና እዚህ ላይ እንግዲህ ሁለት አይነት አገላለጥ ነው አላህ Subhanahu Wa Ta'ala የተጠቀመው ማለት ነው። ሚመን የድዑ ሚን ዱኒላሂ መን ላ የስተጂቡ ለሁ፣ ከአላህ ሌላ የምታቀርብለትን አቤቱታ መልስ ሊሰጥ የማይችል የሆነውን ነገር ይረዳኛልና ይደርስልኛል ብሎ ከሚጣራና ከሚያመልክ ከሚገዛ ሰው የበለጠ ማን ስተተኛ አለ ሲል መን አለው ማለት ነው። መን ማለት ሁልጊዜ አቅል ላላቸው ነገሮች ነው የምንጠቀምባቸው። ለሰዎች፣ ለጂኖች፣ ለመላእክቶች መን ይባላል። እዚህ ላይ መን አላቸው፣ ግን የሚገልጠው ያለው ጣዖቶችን ነው። ጣዖቶች ደግሞ ግዑዛን ናቸው። ብዙ ጊዜ ህይወት የሌላቸው ወይ ድንጋይ ነው ወይ እንጨት ነው ወይ ብር ነው ወይ ወርቅ ነው።
እና እነዛ ነገሮች መን ከተባሉ እንደ አቂል ተቆጠሩ፣ እንደ ሐይዋናት ሆኑ ማለት ነው። ይሄን አይነት አገላለጥ እንዴት ነው የሚገልጠው? እሱ ራሱ እውቅና እየሰጣቸው አይደለም ወይ? መን ካላቸው ማ ነበር መባል ያለበት? አቅል ለሌለው ለማይሰማ ነገር ማ ነው የሚባለው የሚል ጥያቄ ይነሳል ማለት ነው። እንደገና ቀጥሎ ወሁም ማለት እንደውም ሆም ማለት ለጀማዓተ ዙኩር الغائب ነው የሚጠቀመው በሉጋ ማለት ነው። ሁም የሚባለው ለማላ አቅል ሁል ጊዜ ይሄ ነው የምትባለው፣ በሙአነስ ነው የሚዘከረው። ሁም ሆ ተመጣ ሁም ከመጣ ግን ብዙ ጊዜ ለመያቂል ነበር የሚሆነው። ወሁም عن ዱዓኢህም አለ እነሱ ከነዚህ ከተገዦቹ አቤቱታ ወይም ጥሪ ጋፊሉን የዘነጉ ናቸው አለ። አሁንም ዋወል ጀማዓ ሊልሙዘከር መጣ ማለት ነው። እና በዚህ መልክ የሚገልጠው ለምንድነው? የታሪክ የጣዖትን አመጣጥ ታሪካዊ ይዘቱን በሁለት መልኩ ለማሳየትና ለማንቃት ነው ማለት ነው። ጣዖት የሚሆኑ ነገሮች ሁሉ በአጠቃላይ ምንጫቸው ምንድነው በሚባልበት ጊዜ ወይ ሰው ነው ወይ መላእክት ነው ወይ ጅን ነው። ከዚህ ውጭ አይደለም ጣዖት የሚሆነው ነገር ራሱ ማለት ነው። የመጀመሪያው ታሪክ ታስታውሳላችሁ። ነብዩላህ ኑህ የተላኩባቸው ህዝቦች ጣዖት እንዴት ነው የጀመሩት? ዝም ብለው ተመንገድ ላይ አንስተው ነው ድንጋይ ያስቀመጡት? ከምንድነው የሚነሳው ጣዖት? ከሰው ነው መጀመሪያ። እና ትልልቅ ሰዎች የሚባሉ የሚከበሩ የሚዘየሩ ሰዎች ናቸው ራሳቸው የጣዖት ምንጭ የሚሆኑት ማለት ነው። እነዛ ሰዎች ግን ሰው ናቸውና በምድር ላይ ሁልጊዜ ዘላለም ሊኖሩ አይችሉም። ያልፋሉ፣ ይሞታሉ። በሚሞቱ ጊዜ ለነሱ መታሰቢያ ይባልና ሐውልት ይሰራል ማለት ነው። አይደለም? ያ ሐውልት ምን ሆነ? ትናንትና ሰው ነበሩ የሚንቀሳቀሱ መን ነበሩ። ከዛ ያንን ከማየት ምንጫቸውን ከማየት መን ይላቸዋል አላህ Subhanahu Wa Ta'ala። ከጊዜ በኋላ ደግሞ መላ የስተጅቡ ለዋለ የማይሰማ ጋፊሉን አንተ የምትለውን የማያቅ ይልሃል። ያ ማን ወደ ሐውልት ሲቀየር ማን ሁለተኛው ጦር ላይ እንግዲህ አንድ ነገር ማደግ ነበረበት። የጣዖት ግን እንደገና ወደ ኋላ ነው እየደረቀ ነው የሚሄደው ማለት ነው። ትናንትና እንደ ተራ ሰው ይሰማና ያስብ የነበረው እሱ ያልፍና ይጠፋና ይረሳል። ግን ጨርሶ እንዳይረሳብን ይሉና ለሱ መታሰቢያ ጣዖት ይቀመጣል፣ ይጎለታል ማለት ነው። ያ ጣዖት ግን እንጨትም ይሁን ድንጋይም ይሁን የሱን ምስል ነው፣ ተወካይ ነው ማለት ነው። እንዲህ አይነት ሰው ነበረ ብሎ ያ እንዳይረሳ ለማድረግ ነው የሚያስቀምጡት እንጂ ጣዖት ራሳቸው በእጃቸው የጠረቡት ወይ በገንዘባቸው የሸመቱት መሆኑን ያውቃሉ። ግን ለድንጋነቱ ሳይሆን እሱ ሙመሲል ነው ማለት ነው። ያ ተጥንት የሚከበረውና የሚዘየረውን ትልቁን ሰው የሚያስታውስና የሱ መተኪያ ነው። ከዛ አኳያ መን ይልሃል ማለት ነው። ባለቤቱ ተጥንት የነበረው መን ነው፣ አሁን ግን ማ ነው ያለው ማለት ነው። ማ ከሆነ በኋላ ጭራሽ አይሰማም። እስተቂያማ ግን አንተ በጭንቅላት ቁመህ እንኳን ብታለቅስና ብትወተውት የሚሰማው ነገር የለም። ያ ባለቤቱ ሙቷል፣ አይሰማም፣ ቀብር ውስጥ ነው፣ አፈር ደቋል። የተወካውም ድንጋይ ነው እንጨት ነው፣ አይሰማም። ስለዚህ ለማን ነው አንተ የምትደክመው ያለኸው ይላል አላህ Subhanahu Wa Ta'ala። ወሁም عن دعائهم غافلون እና እነሱ የነዚህ ባለጉዳዮቹ ሲጠሯቸውና ሲጸልዩአቸው ወይም ሲጠኗቸው ሲያባብሏቸው የሚባለውን ሽር ጉድ ሁሉ አይሰሙም፣ አያውቁም፣ የዘነጉ ናቸው ይላል። ይህንን ደግሞ እናንተ ራሳችሁ ታያላችሁ፣ ታውቃላችሁ። ታዲያ ለእንዲህ አይነቶቹ አምልኮ ከሚሰጡ ሰዎች የበለጠ የተሳሳቱ ቢፈለጉ የት ይገኛሉ ይልሃል ማለት ነው። ስለዚህ ብዙ ጊዜ ይሄ ስላልገባን ነው ችግር የሚያመጣብን ማለት ነው። ሁል ጊዜ የሰው ልጅ ትልቅ ሰው በሚለው ነው የሚሳሳተው፣ በተራ ሰው አይሳሳትም። ተራ ሰው አንተም ተኔ ምን ትበልጣለህ ይላል። ያው ሰላም ብሎ ማለፍ እንጂ ከሱ የሚፈልገው ነገር የለም። ግን ትልቅ ሰዎች ትልቅነታቸውን ጠብቀው ከአላህ የመጣውን ሪሳላ በአግባቡ ተቀብለው ሰዎች እንዳይሳሳቱ የሚመሩና የሚያስተምሩ ከሆነ ጥሩ ጠቃሚ ናቸው ማለት ነው። ግን ስማቸውን ብቻ ተጠቅመው አላህን ረስተው የራሳቸውን ኡሉህያ የሚገነቡ ከሆነ ይሄ ደግሞ የችግር ምንጭ ይሆናሉ ማለት ነው። እንዳያያዙ እንዳጠቃቀሙ ነው። እነዛ ትልቅ ሰዎች የሚባሉት ብዙ ጊዜ ራሳቸው ጥሩ ሰዎች ናቸው። ግን ከኋላ የሚመጣው ትውልድ ነው በተሳሳተ መልኩ ያለ ስማቸው ስም እየሰጠ ያለ ስልጣናቸው ስልጣን እየሰጠ የራሱ ሱቅ ለመክፈት ዶሬሂልና ያዘጋጅና አንተን እያታለለ ለመኖር ይጠቀምባቸዋል።
እንጂ እነዛ ሰዎች በህይወት በታሪካቸው እውነት ትልቅ ሰው ከሆኑ ከኔ ከአላህ ሌላ ያለን ተገዙ ይጠቅማችኋል ሊሉ አይችሉም። ግን ሰው ያንን ታሪካቸውን ይጠመዝዝና ለራሱ መጠቀሚያ ያደርገዋል ማለት ነው ወስላታው ሰው። ከዛ አኳያ ከአላህ ሌላ ይረዳል፣ ይጠቅማል፣ ይደርሳል እያላችሁ የምትጸልዩአቸው የመጀመሪያዎቹም ይሆኑ እንደገና ደግሞ ከጊዜ በኋላ እነሱን ወክለው መታሰቢያ የተተከሉት ሐውልቶችም ይሆኑ እነዚህ ነገሮች ይሰሙናልና ይጠቅሙናል ብላችሁ ከሆነ የምትደክሙት እነዚህን ከሚገዛና ደይ ከሚጠና ሰው የበለጠ ምን ስተተኛ አለ? እነዚህ ደግሞ የፈለገውን ያህል እስከ ቂያማ ቀን ብትጠሯቸውና ብትወተውቷቸው የሚሰሙ ወይም ምላሽ የሚሰጡም አይደሉም። እንዳው ምላሽ መስጠቱ ይቅርና የምትሉትንና የምትጠሩትን ቃል እንኳን እኮ የዘነጉ ናቸው። ምንም የሚያውቁት ነገር የለም። በከንቱ ነው የምትደክሙት በላቸው ይልሃል ማለት ነው። ወኢዛ ሁሽረ الناس እና የውመል ቂያማ ደርሶ ሰዎች እንግዲህ የሰሩትን ሁሉ ሰርተው ያወሩትን ሁሉ አውርተው ታለፉ በኋላ ያቺ የመጨረሻ ቀጠሮ ደርሳ ሰዎችን አላህ Subhanahu Wa Ta'ala ተምድረ ከርስ አውጥቶ በአንድ መድረክ ላይ ሲሰበስባቸው ለፍርድ ይላል። ካኑ ለሁም አዕዳአ ይጠቅማሉና ይረዳሉ ይሸፋሉ ተብሎ ተስፋ ተጥሎባቸው የነበሩት ታላቅ ተብዬዎች እንደገና ጥላት ሆነው ይነሳሉ። አንተ እንግዲህ በዱንያም ለዕለት ተዕለት ለሚያጋጥምህ ችግር መፍትሄ ይሰጡኝ እያልክ በሬህን እያረድክ በግህን እየጎተትክ ሁልጊዜ ጉልበትህን ጊዜህን ንብረትህን ትጨርሳለህ። እነሱ ግን አያውቁም ስለዚህ ጉዳይ ማለት ነው። የውመል ቂያማ ደግሞ ሲሆን የመጨረሻውን ችግር ይረዱኛል ብለህ ተስፋ ትጠብቃለህ። እኔ እነሱ ሙሪር ነኝ፣ እነሱ ዝም አይሉኝም፣ ምንጊዜም ያው እጄን ይዘውኝ ጀነተ ነዒም ይገባሉ እያልክ ነው አንተ የምትጠብቀው። ገና ሲነሳ አንተ በጉጉት እንዳው እሱን አግኝቼ ተደስቼ እያልክ ስትቋምጥ እሱ ምን ይላል? ይሄ ሰው ይያዝልኝ ይላል። እንዴት? አይ በእኔ ስም ወንጀል ሲፈጽም ከርሟል ይላል ማለት ነው። እድሜ ልክህን ስትኸድም ኑረህ እና አንተ የፈጠርከውን በሬ አንተ የፈጠርክለትን በግ እየጎተተ በእኔ ዶሬ ላይ ያርድ ነበረ። ስለዚህ እፋረደዋለሁ ጌታዬ ያንተን ተውሂድ አጉድፏል ብሎ እሱ ከሳሽ ሆኖ ይነሳልሃል። ያ ጌታ ይደርሰኛል ይረዳኛል ያልከው ማለት ነው። እና ካኑ ለሁም አዕዳአ ለነሱ ጥላት ሆነው ይነሱላቸዋል። አኺላው የውመኢዝን ባዕዱሁም ሊባዕድን አዱውን ኢላ ልሙተቁን እንዳለው ማለት ነው። እና ይሄ ሰውዬ ያንተን ክብር ብቻ ሳይሆን የደፈረው የኔን ስም አጥፍቷል ይላል። ሙወሂድ ነው እሱ፣ ታላቅ ሰው ነው። ስለዚህ እኔን ተገዙ ብያለሁ እንዴ? አላህን ተውና እኔን አምልኩ ብያለሁኝ እንዴ? ስለዚህ በእኔ ስም ሸኾች እንደዚህ ብለዋል፣ ሸኾች ይወዷቸዋል፣ ይረዷቸዋል እያለ ያ ወንጀል ሲሰራ ስለኖረ ፋረደዋለሁና ይሄን ሰውዬ ይከሰስልኝ ብሎ ይነሳል ራሱ ማለት ነው። ያድናል የተባለው ሰው እንደገና አሳር ያመጣልሃል ማለት ነው። ወሁም አንዱ ካኑ ለሁም አዕዳ ወካኑ ቢዒባደቲሂም ካፊሪን። እነሱ ግን አላወቁንም መስሏቸው አገልጋዮች እኛ እኮ ሰውን ስናገለግል ድረሱልን እርዱን እያልን ስንጠና የኖርን ነን አላወቁንም እንደ ይላሉ ማለት ነው። ምን አላወቅኩም አውቃለሁ እንጂ ደንበኛ ወንጀለኛ ስለሆንክ ነው ይለዋል ማለት ነው። እና እኔ አንተ እኔም መገዛትህን አላውቅልህም ይላል። የምን ወንጀልህን ወደ እኔ ለማላከክ ነው የምትሞክረው? እኔን እንደተገዛችሁኝ እንደጸለያችሁኝ ምንም የማውቀው ነገር የለም፣ ግን አሁን ተነገረኝ እነዚህ ሰዎች አመልኩ ነበረ አለኝ ረበል ዓለሚን። ይህ ከሆነ ደግሞ ታሪኬን አጉድፋችኋልና በእኔ ስም ወንጀል ሰርታችኋልና የጌታን ተውሂድ አደፍርሳችኋልና እኔ ጉዳዩ ይመለከተኛል፣ ከሳሽ እሆናለሁኝ፣ እኔ ነኝ የምከሰው በስሜ ወንጀል ስለተፈጸመ ይልሃል ማለት ነው። የዛ ጊዜ ምን ይበቃል? ሱብሃንአላህ። እና ብዙ ጊዜ እንግዲህ ታላላቅ ሰዎች የሚባሉት ሳያውቁ ነው ይሄ ነገር። እነሱ በህይወታቸው እያሉ በተቻለ መጠን ዲን አስተምረዋል ብዙዎቹ። አንዳንዶቹ ግን መጀመሪያውኑም ዲን የሌላቸውን ዝም ብሎ ሰው የሚኮፍሳቸው አሉ። እነዛ ያው የለየላቸው ጣዖቶች ናቸው ማለት ነው። ግን ብዙዎቹ ዲን ያላቸው ይሆናሉ፣ ተውሂድ ያውቃሉ። በተቻለ መጠን ባላቸው አቅም ስለ ጌታቸው ማስተዋወቅ፣ ጌታቸውን ሰዎች እንዲያውቁና እንዲገዙ ጥረዋል፣ ደክመዋል። ከሄዱ በኋላ ግን ታሪካቸውን ይቀለብሱና እሳቸውን ታከበራችሁ ከወደዳችሁ ምንም ችግር የለም እሳቸው ሁሉን ነገር ይሸፍኑላችኋል እየተባሉ ብዙ ወንጀሎች ሲሰሩ ከርመዋል ማለት ነው። ያንን ያሉትን ሰዎች እኛ ተገዙን አላልናችሁም፣ ብትገዙንም ደግሞ አግባብ አይደለም፣ ይሄን ነገር ከሰራችሁ እንዳውም እኛ እናስጠይቃችኋለን ብለው ከሳሽ ሆነው ይነሱላችኋል ይላል ማለት ነው። ስለዚህ እንግዲህ በተቃራኒ የዚህ አይነት ዱብዳ ከመምጣቱ በፊት ይህን ጊዜ የምትገዛው ማን እንደሆነ ማወቅ አለብህ ይላል አላህ Subhanahu Wa Ta'ala። ወኢዛ ቱትላ ዐለይሂም አያቱና በይናት እና እንዲህ አይነቶቹ ስተተኞች እዚህ በዱንያ ላይ እያሉ ከእንዲህ አይነት የተሳሳተ አመለካከት እንዲላቀቁ ከጌታ የተላከላቸውን የኛ አንቀጾች ግልጽ ሆነው ሲነበቡላቸው ይላል። እንዳሁኑ ይኸው አላህ መገዛት የሚገባው አንድ አላህ ብቻ ነው። ከሱ ውጭ ያለን ከተገዛህና እርዳኝ ድረስልኝ ታልክ ግን ራስ ተሳስተ ሌሎችንም ታሳስታለህ። ነገ ያ ራሱ የምትገዛለትና የምታመልከው ነገር ከሳሽ ሆኖ ይነሳና ጉድ ይፈላል ብሎ የሚናገሩትና ይሄን የመሰሉት አያቶች ሲነበቡላቸው ይላል። ቃለ الذين كفروا እነዚያ ክህደትን የመረጡት መናጢዎች ምን ይላሉ? ሊልሐቂ ቁልጭ ብሎ ለመጣላቸው ለሐቅ ለቁርአን መልስ ሲሰጡ ለማጃአሁም ሲደርሳቸው ጊዜ هذا سحر مبين ይላል። እና ይሄ ግልጽ የሆነ ሟርት ነው። ይሄ ከአላህ በስተቀር አምልኮት ለማንም አይገባም የሚለው መሐመድ ያመጣው ዜማ ይሄ ሲህር ነው፣ ሰዎችን ለማታለል የተሰራ የተንኮል ዜማ ነው እንጂ ትክክለኛዋ እምነትስ እኛ ታባቶቻችን የወረስናት ናት ይሉሃል ማለት ነው። በተገላቢጦሽ እና لو كان خيرا ما سبقونا እንደሚሉት እሱ ያመጣው ነገር ኸይር ቢሆን ኑሮ እነዚህ እነ ቢላል እና አማር እና ሱሀይብ የመሰሉት ጎስቋሎችና ደካሞች ሊቀድሙን አይችሉም ነበር። ኸይር ቢሆን ኑሮ እኛ ነበር እንዳውም ቀድመን የምናገኘው ይሉሃል ማለት ነው። ይሄን የሚሉ ሰዎች ታዲያ ነገ የሚጠብቃቸው እፍረት መከራ እዚህ የሚባል አይደለምና ይህን ጊዜ ይሄን ይወቁና ይጠንቀቁ ይላል። እና ሰዎች እንግዲህ አንድ ነገር ተለመዱትና ከወደዱት ብዙ ጊዜ ይዋሃዳል ከስሜታቸው ጋር። የፈለገው መጥፎ ቢሆን ያ መጥፎ ነገር ብሩህ መስሎ ይታየዋል። ስለዚህ እነሱ ራሳቸው በአንደበታቸው ይናገራሉ። ከማያውቁት መልአክ የለመዱት ሰይጣን ይሻላል ይላል። ተየበለጠ ግልጽ ነገር አለ? ሰይጣን ተመላእክት ይሻላል የሚል ሰው ምን ኸይር አለው? እሺ ይሄን ይላሉ ራሳቸው። አንድ የማያውቁት ነገር ከመጣ እባክህ ቢሆንም ምንም አይደለም አይምሰልህ እና እኛ የለመድነው ይሻለናል የአባቶቻችን የአያቶቻችን ይልሃል ማለት ነው። አባት አያት የሚባለው ነገር ደግሞ የሚከበር ከሆነ ታባት በላይ አባት አለ፣ ከአያት በላይ አያት አለ። ለምን በቁንጥል እዚህ ያለውን ብቻ አባቴ ይላል? የጥንቱስ አደምስ አባት አይደለም እንዴ? ኑህስ አባት አይደለም እንዴ? ኢብራሂምስ አባት አይደለም እንዴ? ኢስሐቅ፣ ያዕቆብስ፣ ሙሳ፣ ሰለሞንስ፣ ዳዊትስ አባቶች አይደሉም እንዴ? ለምን እነሱ አባትነታቸው ተረሳ? እሺ አባት ታሪክ መከተል ካለብን ግን የማይረቡትን እዚህ ግባ የማይባሉትን በቁንጥል ነው አባት የሚልህ፣ ምንም የማያውቀውን በደውይ ማለት ነው። ግን በዓለም ያወቃቸውና ያደነቃቸው አባቶች ግን ተረስተዋል ማለት ነው። ስለዚህ የሰው ልጆች ልብ ግዙ ነው። አሁንም አላህ Subhanahu Wa Ta'ala አም የቁሉነ እፍተራ هذا سحر مبين። ተመልከት፣ በተገላቢጦሽ ብሩሁን መመሪያ ሲሕሩ ሙቢን አሉት ማለት ነው። የድርቅናቸው ብዛት ደግሞ ሰዎች እንዳይጠራጠሩ ሲሕሩን ማለት እንኳን ብቻ ሳይበቃ ሙቢን ጨመሩበት ማለት ነው። ይሄ የታወቀ አይደለም እንደ ግልጽ አይደለም እንደ ሲሕርነቱ ይልሃል ማለት ነው። ሌላው እንግዲህ ምንም የማያውቀው እኔ ባይገባኝ ነው ነገሌማ በቃ ግልጽ ነው እያሉ ነው ይልና خلاص ለነሱ እጅ ይሰጣል ማለት ነው። እና ይሄ ደባ ነው። ሁልጊዜም እንግዲህ አዕዳኡላህ የዛ አይነት አቋም ነው ያላቸው። ብርሃኑን ጨለማ፣ ጨለማውን ብርሃን፣ ኸይሩን ሸር፣ ሸሩን ኸይር አድርገው ነው የሚስሉልህ ማለት ነው። ይሄ መሆኑን አውቃችሁ ጊዜ ማንኛውም ሰው ለራሱ የሚበጀውን በጥንቃቄ ይምረጥ ነው የሚለው። አም የቁሉነ እፍተራ አበል የቁሉነ እፍተራ እንዳውም ከዚህም በላይ ይላሉ አለ። ሲሕሩ ሙቢን አንደኛው የማጥላያ ቋንቋቸው ነው። ከዚህ ሌላ ደግሞ እንደገና አልፈው ተርፈው ምን ይላሉ ስለ ቁርአን ሲተቹ? የቁሉነ እፍተራሁ ይሄንን ነገር እኮ መሐመድ ዝም ብሎ በቅጥፈት ነው አቀናብሮ ያመጣው ይሉሃል ማለት ነው። ሲሕር ማለት እንግዲህ የተለያዩ ከሰይጣናት ከጅን ጋራ በመገናኘት የሚሰራ የረቀቀ ዘዴ ነው። ያ እንግዲህ ባለሙያ ብቃት ያለው ንቃት ያለው ሰው ነው የዛ አይነት ስራ የሚሰራው። ተዛ ወርደው እንደገና እሱ ለሲሕር ደረጃም አልደረሰ ይሉሃል። እንደው ዝም ብሎ ተራ እንቶ ፈንቶ ዝም ብሎ በተሰጠው ቋንቋ ተጠቅሞ ራሱ የቀጠፈውና ያቀናበረው ቃል ነው ይሉሃል እንደገና ማለት ነው።
ይሄ እንግዲህ በሌላ በኩል ተናቁድ ነው፣ ራሳቸውን በራሳቸው ሲፋለሱ ነው። አንድ አቋም የላቸውም። ሲህር ነው በሚለው ብቻ ቢደመድሙ ራሱ አንድ ወጥ ይሆን ነበር ማለት ነው። ግን ሁልጊዜ ሙብጢል ሰው በአንድ ቃል ብቻ አይወሰንም። ያም ያድነኛል፣ ይሄም ይጠቅመኛል መቧጠጥ ነው። ከዛም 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 የተለያዩ ነገሮችን ይጣጥፍልሃል ማለት ነው፣ ለማምታታትና ብዥታ ለመፍጠር ብቻ። እና እሱ በቅጥፈት ነው ይሄን ነገር ያመጣው። እንዳውም ሲህር የሚለው ሳይሆን ቀጥታ ዝም ብሎ ተራ ቀጣፊ የፈለገውን ቃል አቀናብሮና አጠናቅሮ ነው የሚያቀርብላችሁ እያሉ ይተቻሉ ይላል። ይህ አባባላቸው እውነት ከሆነ ቁል ኢን افتريته እናንተ እንደምትሉት ይሄንን ቁርአን እኔ ቀጥፌና አጻፌ ታመጣሁት ፈላ ተምሊኩነ ሊ ሚነላሂ ሸይአ፣ ይሄን ነገር የጣፍኩትና ያቀናበርኩት በአላህ ስም ነው አይደለም፣ አላህ ያላዘዘኝን ያልነገረኝን ነግሮኛል ብዬ ከሆነ ይሄን ነገር የሰራሁት ከናንተ ይልቁንስ በአላህ ላይ ነው በደል የፈጸምኩት ማለት ነው። ስለዚህ አላሁ አልቃዲሩ አልዓዚዝ ብቸኛ አሸናፊ የሆነው ጌታ በሱና በፍጥረታቱ መካከል ጣልቃ ገብቼ ያልሆነን ነገር ስፈተፍትና እንዲህ ስዘላብድ ዝም ብሎ የሚተወኝ ይመስላችኋልን? አይተወኝም። ስለዚህ እሱ ይህንን አይነት ከባድ ወንጀል በህዝቦች መካከል የሚያበጣብጥ ነገር ካመጣሁኝ ፈላ ተምሊኩነ ሊ ሚነላሂ ሸይአ፣ አላህ እንደምታውቁት የዓለም ባለቤት ነው፣ ሁሉ ነገር በሱ እጅ ነው ያለው። እና እኔን የመሰለ ወንጀለኛ በሱ ስም ያላዘዘኝና ያልነገረኝን አምጥቼ ህዝቦችን የማወናብድ ከሆንኩኝ አላህ ዝም ብሎ አያየኝም፣ በቅጽበት ወዲያውኑ ሊያደቀኝና ሊያጠፋኝ ይችላል። ያንን አይነት እርምጃ ሊወስድ ሲሞክር ደግሞ እናንተ እንደማታድኑኝ ያውቃለሁ በላቸው ይላል። እና ምን የእብዲ ነው በአላህ ስም እንደዛ አይነት ነገር ወንጀል ከሰራሁኝ አላህ ዝም ብሎ አይተወኝም። ያ ጊዜ ደግሞ አላህ ዱላ ካነሳብኝ እናንተ እንደማትገላግሉና እንደማታድኑኝ ያውቃለሁኝ። ማንን ተማምኜ በአላህ ላይ ወንጀል እሰራለሁኝ በላቸው ይላል። ሁወ አዕለሙ ቢማ ቱፊዱነ ፊህ፣ ነገሩ እናንተ እንደምትሉት ሳይሆን እናንተ የምዘባርቁበትን ነገር ይልቁንስ እሱ ጠንቅቆ ያውቃል። ማን አወናባጅ ማን ቀጣፊ እንደሆነ ከኔና ከናንተ አላህ ራሱ ያውቃልና ነው እንጂ እናንተ እንደምትሉትማ ቢሆን ኑሮ አንተ ለምንድነው በእኔና በህዝቦች መካከል ጣልቃ ገብተህ እኔ ያላዘዝኩህና ያልነገርኩህን ነገር የምታወናብደው ብሎ ወዳውኑ ሊይዘኝና ሊያደቀኝ ይችል ነበር እኮ። ያን ቢያደርግ ደግሞ ማንም እንደማያስጥለኝ ያውቃለሁ ይላቸዋል። ግን ነገሩ እናንተ እንደምትሉት ሳይሆን በተገላቢጦሽ ነው። እናንተ የምትዘፈቁበትን ውሸት ይልቅ ውሸት መሆኑን ያውቃል አለ አላህ Subhanahu Wa Ta'ala። ማ تفيدون فيما تدخلون فيه تتقحمون፣ ልክ እንደ ባህር ዋነተኛ ዘሎ እንደሚገባ በባህር ላይ እናንተ መዋጫ ለለው ውሸት አዘቅት ውስጥ የተዘፈቃችሁት እናንተ ናችሁ። ይህ እንደሆነ እሱ ያውቃል። ከፋ ቢሂ ሸሂደን በይኒ ወበይነኩም፣ በእኔና በእናንተ መካከል ከምስክርነት አኳያ እሱ በቂ ነው። ማን እንደሆነ ወናባጁና ውሸታሙ ማለት ነው። እናንተ እኔን ውሸታም ሳሂር እያላችሁ ነው። እኔ ደግሞ እውነተኛ መሆኔን እናንተ በውሸት የተዘፈቃችሁ መሆኑን ነው የማቀው። በዚህ መካከል እንግዲህ ሁለታችን ተቃራኒ አቋም ይዘናል። ማን ነው መስካሪው ከተባለ በእኔ በኩል አላህ በቂ ነው፣ በዚህ ጉዳይ ምስክር ነው የምለው። እሱ ይመስክር፣ እሱ ፍርዱን ይስጥ ማለቱ ነው። ወሁወ አልገፉሩ الرحيم። እና አሁንም ግን ላስገነዝባቸው የምወደው አንድ ቁም ነገር አለ። በጣም ከባድ ስህተት ውስጥ ገብታችኋል፣ ወንጀል ውስጥ ተዘፍቃችኋል። ግን አሁንም ስህተታችሁን አውቃችሁ ወደሱ ተተመለሳችሁ ምህረተ ሰፊ ነውና ሊቀበላችሁ ይችላልና እድሉ ከመቃጠሉ በፊት እባካችሁ ወደ ሐቁ ፊታችሁን አዙሩ። አርረሂሙ ቢልሙእሚኒን፣ አምነው ለተመለሱት ባሮቹ አርፍደውም ቢሆን ከመሸም ቢሆን በህይወት በጤንነት እያሉ ከተመለሱ እጅግ አዛኝ ሩሩ የሆነ ጌታ ነውና ሊምራችሁ ይችላልና አሁንም ይልቁንስ በስተቱ እስከ መጨረሻው ከመቀጠል እውነቱን ብትቀበሉና ወደሱ ብትመለሱ ይበጃችኋል በላቸው ይላል አላህ። አልእስላሙ የጅቡ ማ ቀብለ። አንድ ሰው በማወቅም ሆነ ባለማወቅ በስተት ላይ ቆይቶ እውነቱ ግልጽ በሚሆንለት ጊዜ ወደ መጨረሻም ቢሆን ከተመለሰ አላህ Subhanahu Wa Ta'ala ያለፈውን ሁሉ ወንጀል ምሮ ነፃ ሊያደርገው ይችላልና ይሄን ነገር ወቁና ተጠቀሙበት ይልቁንስ እንጂ ዝም ብላችሁ ያለ ስም የስም መስጠቱና ማጥላላቱ የትም አያደርሳችሁ በማለት ያስጠነቅቃል ማለት ነው።
እና هذا وصلى الله وسلم على النبي وآله። ለአፍታ እረፍት ኢንሻአላህ።